አብዛኛው ሰው በጠዋት ሲነሳ ወዲያውኑ ነው የሚያስበው ችግሩን ነው። እነዛ ችግሮች ደግሞ ከ memory ጋር ወይንም ከትውስታቸው ጋር የተገናኙ ናቸው። ትውስታዎቻቸውም ከብዙ ሰዎች ጋር ወይንም ከብዙ ሁኔታዎች ጋር ማለትም በፊት ከተፈጠሩት ነገሮች ጋር የተገናኙ ይሆናሉ። አይምሯችሁ ልክ እንደ ድሮ ቴፕ ነው። አይምሯችሁ ውስጥ የተቀመጡትን ትውስታዎች ማለትም ደግሞ እነዚህን የድሮ ካሴቶች 10 ጊዜ እየደጋገመ አይምሯችሁ ውስጥ ማጫወት ይጀምራል። ያ ማለትም ደግሞ ቴፑ ማጫወቱን አያቆምም ማለት ነው። ታዲያ አሁን ለምንድነው አብዛኛው ሰው የትላንትና ህይወቱን ዛሬም እየኖረ ያለው ካላችሁ፣ ለምንድነው ተመሳሳይ ህይወት እየኖረ የሚቀጥለው ካላችሁ፣ ጠዋት ሲነሳ ችግሩን የሚያስታውስ ከሆነ ሁሌም ቢሆን የትላንትናውን ህይወቱን እያሰበ ነው ማለት ነው። አይምሯችንን map መሆኑን ያቆምና ለወደፊት ህይወታችን ካርታ መሆኑን ያቆምና ወደ ኋላ ተመልሶ ቅድም እንዳልኳችሁ የድሮ ቴፕ ይሆናል። የድሮን ህይወት ደጋግሞ አይምሯችሁ ላይ ያስቀምጥላችኋል። ታዲያ እነዚህ የድሮ ትውስታዎቻችን የራሳቸው የሆነ ውጤትን ይዘውልን ይመጣሉ። ውጤታቸው ምንድን ነው ካላችሁ ስሜት ይባላል። ስለዚህ ወደ ኋላ ተመልሰን የራሳችንን ህይወት ባሰብን ቁጥር እነዛ ትውስታዎች የሚያመጡብን የራሳችን የሆነ ስሜት አለ። ያ ስሜት ደግሞ ብዙ ጊዜ መጥፎ ስሜት ነው የሚሆነው፣ ምክንያቱም ችግር እያሰብን ነዋ። ዶክተር ጆ ዲስፔንዛ እንደሚያስረዳው ከሆነ የራሳችን state of being የሚመሰረተው በሁለት ነገሮች ነው፣ በምናስባቸው ነገሮችና በሚሰሙን ነገሮች ላይ። State of being በሌላ አባባል ምን ሊባል ይችላል ካላችሁ character ኣችሁ ሊሆን ይችላል። Character ማለትም ደግሞ ባህሪ ሲደመር personality ወይንም ማንነት ሊሆን ይችላል። ስለዚህ የሰው ልጅ ጠዋት ተነስቶ ስለ ችግሩ ባሰበ ቁጥር ወደ ኋላ የሚመለስ ከሆነና የድሮን ህይወት እየኖረ የሚቀጥል ከሆነ የወደፊት ህይወቱም ያለፈ ህይወት ይሆንበታል። ለምሳሌ ዛሬ የሆነ ነገር አበሳጫችሁ እንበል። በዛ ነገር ተበሳጭታችኋል። ወደ አልጋችሁም ትገቡና ትተኛላችሁ። ነገ ጠዋትም ስትነሱ ትላንትና ያበሳጫችሁን ነገር የምታስታውሱና በዛ ስሜት አሁንም የምትዋጡ ከሆነ አይምሯችሁ ትላንትናን እየኖረ ይመስለዋል። እንደ አዲስ ትበሳጫላችሁ ማለት ነው። ሰዎችም እናንተን ሲመለከቷችሁ ተናዳችኋል፣ ስለዚህ ዛሬ መጥፎ ቀን እያሳለፈ ነው ብለው ሊያልፏችሁ ይችላሉ። ለአንድ ሳምንት በየቀኑ ጠዋት ጠዋት ስትነሱ ይህንን ችግር እያስታወሳችሁ የምትነሱ ከሆነ ሳምንታችሁም ተበላሸ። ሳምንቱን ሙሉ ስለ ችግሩ ነው የምታስቡት። ስለዚህ ሰዎችም መጥፎ mood ላይ ነው ሰሞኑን ብለው ማሰብ ይጀምራሉ። መጥፎ ቀን ከማሳለፍ ወደ መጥፎ mood ላይ ነው ታልፋላችሁ። ታዲያ በዚህ ብስጭት ውስጥ እየዘለቃችሁ የምትሄዱ ከሆነ፣ በየቀኑ ይሄንን memory ማጥፋት ከብዷችሁ ራሳችሁን በዛ ስሜት ውስጥ የምታገኙት ከሆነ ቀስ በቀስ የእናንተ character እየሆነ ይሄዳል። የማንነታችሁ የባህሪያችሁ አንዱ አካል ይሆናል። ሰዎችም እናንተን ሲመለከቷችሁ ይሄ እኮ በቀላሉ የሚበሳጭ ነው፣ ተውት፣ አመሉ ነው የምትባሉ አይነት ሰዎች ትሆናላችሁ። ይህ ታዲያ ምንን ያመለክተናል ካልን ሀሳቦቻችን ከመዳረሻችን ጋር ከእጣ ፈንታችን ጋር ትልቅ የሚባል ቁርኝነት አላቸው ማለት ነው። አሁንም ይህ ምን ማለት ነው ካልን ወደ ኋላ ተመልሰን ያለፈውን ነገር ባሰብን ቁጥር አሁንም create እያደረግን የምንሄደው እየፈጠረን የምንሄደው የራሳችን ህይወት ያለፍነውን የማንፈልገውን ህይወት ይሆናል። አንድ ሰው በጣም ጥሩ ሰው ነው ሊባል ይችላል፣ ወይንም ደግሞ መልካም ሰው ነው ልትሉት ትችላላችሁ። ነገር ግን አሁንም በስቃይ ውስጥ እየኖረ ነው፣ በመከራ ውስጥ እያለፈ ነው፣ በህይወት ውስጥ እየተፈተነ ነው። ለምንድን ነው ብለን ስንጠይቅ መጥፎ እድል ስላለው አይደለም፣ ሳያስበው ያለፈውን ህይወት ድጋሚ ለራሱ create እያደረገ ስለሆነ ነው። ታዲያ የአብዛኛው ሰው ውሎ እንዴት ይጀምራል ካላችሁ ጠዋት ከእንቅልፋቸው ይነሳሉ። ስልካቸው ካጠገባቸው አለ። ስልኩ ይከፈታል። የስራ መልእክቶች ካሉ ትመለከታላችሁ። Social media ላይ ትገባላችሁ። ከጓደኞቻችሁ ጋር ያወራችሁትን ነገር ትመለከታላችሁ። የመጣላችሁም አዲስ message ካለ መመለስ ነው። በእድሜ ተለቅ ያላችሁም ሰዎች ከሆናችሁ ደግሞ በጠዋት ተነስታችሁ ዜና ማየታችሁ አይቀርም። እነዚህን ሁሉ ነገሮች ካረጋችሁ በኋላ connected የሆናችሁ ይመስላችኋል። አሁን ምንም ያመለጠኝ ነገር የለም፣ በተኛሁበት ሰዓት የተፈጠሩትን ነገሮች እንዳለ አሁን አይቻለሁ ትላላችሁ። Familiar ከሆኑ ነገሮች ጋር እስከዛሬ ከተላመዳችኋቸው ነገሮች ጋር አሁንም አንድ ሆናችኋል። ወይንም ደግሞ በቃ known የሆነውን ነገር በህይወታችሁ ያወቃችሁትን ነገር አሁንም አገኛችሁ። ከዚህ በኋላም የምታደርጉት ተግባር ተመሳሳይ ነው። እናንተ እስከ ዛሬ ድረስ ስታደርጉት የነበረውን ነገር ነው የምታደርጉት። ከአልጋችሁ የምትነሱበት ሰዓት፣ ከአልጋችሁ የምትወጡበት ሰዓት፣ አልጋችሁን የምታነጥፉበት መንገድ፣ የስራ ልብሳችሁን የምትለብሱበት መንገድ፣ ቁርስ የምትበሉት ምግብና የምትበሉበት መንገድ፣ በተመሳሳይ መልኩ ደግሞ ወደ ስራ የምትሄዱበትን መንገድ ሁሉም familiar ናቸው፣ ወይንም የምታውቁትን ነገር ነው እየደገማችሁ የምትሄዱት። መስሪያ ቤት እንኳን ከገባችሁ በኋላ በፊትም ጀምሮ ሲያበሳጫችሁ የነበረው ሰራተኛ አሁንም ያበሳጫችኋል። የምትግባቡትም የስራ አጋራችሁ አሁንም እንደተግባባችሁ ትቀጥላላችሁ፣ ወይንም ደግሞ አብራችሁ ትውላላችሁ። ስራ ካለቀም በኋላ የምትመለሱበት መንገድ ተመሳሳይ ነው። ወደ ቤት መጥታችሁም እየተጣደፋችሁ ድጋሚ ነገን እንደዚሁ ለመኖር ነው የምትቸኩሉት። ስለዚህ ይህ ምን ማለት ነው? ትላንትናና ዛሬ ምንም ልዩነት የላቸውም። የተለያዩ ቀኖች ሆኑ እንጂ ለእናንተ አንድ ናቸው። ተመሳሳይ ኑሮ እየኖራችሁ ነው። ይህንን ነው እንግዲህ routine ብለው የሚጠሩት። Routine ማለት በተደጋጋሚ የምታደርጓቸው ህይወታችሁን የምትመሩባቸው መስመሮች።
ታዲያ እነዚህ routine የተባሉ ነገሮች ልክ እንደ ኮምፒውተር ፕሮግራም ናቸው። አንድ ኮምፒውተር run ሲያደርግ በተጫነለት ፕሮግራም መሰረት ነው run የሚያደርገው እንጂ ከዛ ፕሮግራም ሊወጣ አይችልም። ያ ማለት እናንተም የራሳችሁ የሆነ ፕሮግራም አላችሁ። ነፃ ፈቃዳችሁን አንዴ አጥታችሁታል። ምክንያቱም ተደጋጋሚ የሆነ የለመዳችሁት ኑሮ አለ። ያንን ኑሮ ብቻ ነው የምትኖሩት። እናንተ የህይወታችሁ ሹፌር መሆኑን ታቆሙና subconscious mind ኣችሁ ውስጥ የተጫነው ፕሮግራም እናንተን እየመራችሁ ይቀጥላል። እድሜያችሁ 35 ሲሞላ የማታስተውሉት ልማዶቻችሁ፣ ስሜታዊ ምላሾቻችሁ፣ አመለካከታችሁ፣ እምነታችሁ፣ እይታችሁ በተጨማሪም ደግሞ ባህሪያችሁ 95% በሚሆን ደረጃ በዚህ ፕሮግራም ላይ የተመሰረተ ይሆናል። በዚህ ሰዓት እንግዲህ እናንተ ለውጥ ትፈልጉ ይሆናል። ደስተኛ መሆን እፈልጋለሁ፣ ጤናማ የሆነ ህይወት እንዲኖረኝ እፈልጋለሁ፣ ነፃነቴን ማግኘት እፈልጋለሁ፣ ሀብታም መሆን እፈልጋለሁ ብላችሁ ታስባላችሁ። ይህንን ሀሳብ ማን ነው የሚያመጣው ካላችሁ የእናንተ conscious አይምሯችሁ ነው፣ ወይንም ንቁ የሚባለው ህሊናችሁ። ሰውነታችሁን ግን እየመራ ያለው ምንድን ነው? Subconscious mind ኣችሁ ወይንም ደግሞ ድብቁ ህሊናችሁ የሚባለው ማለት ነው። ቅድም የነገርኳችሁ ፕሮግራም ሰውነታችሁን እየመራ ይቀጥላል። ታዲያ conscious mind ኣችሁ እናንተ ላይ ምን ያህል ስልጣን አለው ካላችሁ 5% ብቻ ነው። Subconscious mind ኣችሁ ግን 95% የሚሆነውን ስልጣን ይዟል። ስለዚህ የፈለገ በ conscious mind ኣችሁ ብትታገሉ 95% የሚሆነውን የ subconscious mind ኣችሁን ፕሮግራም ልታሸንፉ አትችሉም። በኋላም ትግሉ እንደማያዋጣችሁ ስታውቁ ወደ ድሮ ማንነታችሁ ትመለሳላችሁ። ኤጭ እኔ ለዚህ ነገር አልተፈጠርኩም ወይንም ደግሞ ሞክሬያለሁ ግን አቃተኝ ማለታችሁ አይቀርም። ታዲያ እንዴት ነው ለውጥ ላመጣ የምችለው ብላችሁ ዶክተር ጆ ዲስፔንዛን ብትጠይቁት analytical mind ኣችሁን አልፋችሁ ወይንም ተሻግራችሁ ማለፍ አለባችሁ ነው የሚላችሁ። Analytical mind ደግሞ ምንድን ነው ስትሉ በ conscious mind እና በ subconscious mind መካከል ያለ ልክ እንደ ድልድይ ነው። ሁለቱን የሚለያያቸው ክፍል ነው። ታዲያ አሁን meditation የሚባል ነገር በህይወታችሁ እንደሚያስፈልጋችሁ ትገነዘባላችሁ። አርምሞ ወይንም ደግሞ አይምሯችሁን ጸጥ ለማድረግ መሞከር። አይምሯችሁ ጸጥ ሊል ባይችልም የአይምሮ ሞገዳችሁን ግን እርግብግቢቱን ወይንም vibration ኑን እየቀነሳችሁ መምጣት ነው meditation ማለት። ይህ ማለት ምን ማለት ነው? ከ beta state ወደ አልፋና ወደ theta state መምጣት መቻል ማለት ነው። Beta state ማለት አብዛኛውን ቀኑን ሙሉ የምንውልበት የአይምሮአችን state ነው። ፈጣን የሚባል vibration ወይንም እርግብግቢት ያለበት state ነው። Alpha ና theta ግን ዝግ ያሉ የአይምሮ ሞገዶች ናቸው። ታዲያ ይህንን ነገር በወጥነት እያደረጋችሁ ብትቀጥሉ፣ brain wave ኦቻችሁን እንደምንም ብላችሁ ዝግ ለማድረግ እየሞከራችሁ በዚህ ልማድ ውስጥ የምትቀጥሉ ከሆነ ወደ operating system ውስጥ ትመጣላችሁ። ዋናው ነገር የሚከናወንበት ውስጥ ማለትም ደግሞ subconscious mind ኣችሁ ውስጥ access ይኖራችኋል። የዛኔ ነገሮችን ማስተካከል ትችላላችሁ ማለት ነው። የሰው ልጅ ለምንድን ነው መለወጥ የሚከብደው ካልን አንድ ነገር ስላለ ብቻ ነው። ለመለወጥ ጊዜ ይፈልጋል። አብዛኛው ሰው ደግሞ የሚለወጠው ምን ሲከሰት ነው ካላችሁ በህይወት ውስጥ ቀውስ ሲያጋጥመው ወይንም አስደንጋጭ ሁኔታ ሲመጣበት፣ ክፉኛ ሲታመም፣ በእነዚህ አይነት ነገሮች ውስጥ በአንዴ ለመለወጥ እናስባለን። እናንተ ስርዓት ይዛችሁ በህይወታችሁ የምትፈልጉትን ኑሮ ለመኖር ግዴታ ወላጅ እናትና አባቶቻችሁ መሞት የለባቸውም። ግዴታ እዛ ሀዘን ውስጥ መግባት የለባችሁ። አሁንም ህይወትን በትክክል እንዴት መኖር እንዳለባችሁ ለማወቅ ግዴታ የካንሰር ታማሚ መሆን የለባችሁ ወይንም ደግሞ ለመሞት 6 ወር ነው የቀራችሁ መባል የለባችሁ። ዶክተር ጆ ዲስፔንዛ እንደሚለው ሀዘንም ወይንም ደግሞ ትልቅ የሚባል ቀውስም በህይወታችሁ ሳይመጣ ለምን ለመቀየር አትሞክሩም ይላል። ምክንያቱም እውነታውን ካየነው በሁለት መንገድ መሄድ እንችላለን። የሰው ልጅ እየተሰቃየ በመከራ ውስጥ እያለፈ ወይንም እየታመመ ሊለወጥ ይችላል። አሊያም ደግሞ አሁን ላይ ባለው state ደስተኛ በሆነበት የህይወት ቀውስ ሳይደርስበትም ደግሞ መለወጥ ይችላል። 70% የሚሆነው ሰው በ stress ውስጥ እየኖረ ነው ወይንም ደግሞ በጭንቀት። ይህ ማለትም ደግሞ survival mode ላይ ናቸው ማለት ነው። ልክ እንደ እንስሳ ነው እየኖሩ ያሉት። ከዛሬ ነገ እተርፋለሁ ወይ፣ ዛሬን አድሬ ነገ ጠዋት ልነሳ እችላለሁ ወይ በሚል ፍራቻና ጭንቀት ውስጥ ነው የሚኖሩት። ይህ ማለትም በህይወት የሚያጋጥማቸው ነገር መጥፎ ሊሆን ይችላል በሚል ግምት ውስጥ ነው የሚኖሩት ማለት ነው። ስለዚህ የሆነ ንግድ ጀምሩ ብትሏቸው ብከስርስ ይላሉ። በዚህች ዓለም ላይ ያሉትን positive ነገሮች እንዳለ ችላ ብለው ይሄ ነገር ግን ባይሳካስ የሚለው ላይ ብቻ ቁጭ ለማለት ይወስናሉ። ይህ ማለት የምግብ ሜኒው ቀርቦላችሁ ካሉት በጣም ጥሩ የሚባሉ ምግቦች ውስጥ መጥፎ የተባለውን ምግብ ወይንም ደግሞ የማይጠቅማችሁን ምግብ እንደማዘዝ ነው። ታዲያ ይህ ምንድን ነው የሚፈጥረው ካላችሁ እናንተ ያንን ነገር ባሰባችሁ ቁጥር አይምሯችሁ ያ ነገር የምርም የተፈጠረ ነው የሚመስለው። ለሰውነታችሁም የሚላክለት የስሜት መልእክት የሚሆነው ልክ ያ ነገር አሁን እየተፈጠረ እንዳለ ነው። ሰውነታችሁ unconscious ነው ማለት ነው። የሚፈጠረውን ነገር አያውቅም። ዝም ብሎ ግን signal ኦችን ይቀበላል። ስለዚህ አንድን ቢዝነስ ለመጀመር አስባችሁ ያንን ቢዝነስ ከጀመራችሁ ግን ልትከስሩ እንደምትችሉ እያሰባችሁ ከሆነ ሰውነታችሁ የፍርሃትን signal ይቀበላል። አይምሯችሁ እየፈራ ስለሆነ ሰውነታችሁ የምርም እየከሰራችሁ ነው የሚመስለው ማለት ነው። እያልኩ ያለሁት ነገር ግልጽ ነው አይደለ? ምንም እንኳን ምንም አይነት ንግድ ባትጀምሩና ባትከስሩም ያንን ሀሳብ በማሰባችሁና በዛ ስሜት ውስጥ በመዋጣችሁ ምክንያት ብቻ ሰውነታችሁ የምርም እየከሰረ ይመስለዋል። በዛ ሁኔታ ውስጥ እያለፋችሁ እንደሆነ ነው የሚገነዘበው። ስለዚህ አሁን ይሄንን ስሜት ይለምደዋል ማለት ነው። እናንተ ግን የሆነ ሰዓት ላይ ልቀየር፣ በቃ ለውጥ ያስፈልገኛል ብላችሁ ስትወስኑ ሰውነታችሁ አንዴ negative የሆነውን state ለምዶታል። ስለዚህ ለመለወጥ ይከብዳችኋል። ምክንያቱም ሰውነታችሁ እስከ ዛሬ ድረስ የለመደው negative የሆነውን emotion ነው። አሉታዊ የሆኑ ስሜቶችን ስትሰጡት ነበር የከረማችሁት። አሁን የሆነ positive ነገር እሰጥሃለሁ ብትሉትም እሱ አልፈልግም ማለት ይጀምራል። ሰውነታችሁ በፊት የእናንተ አገልጋይ ነበረ። ይህ ማለት አይምሯችሁ የሰጠውን emotion ይወስድና እንደ signal ይጠቀመው ነበር። ለረጅም ጊዜ በዛ ስሜት ውስጥ ስትዋኙ ስለነበረ አሁን ልቀይረው ስትሉ ግን አይምሯችሁ ባሪያ ይሆናል፣ ሰውነታችሁ ደግሞ አለቃ ይሆናል። ይህ ለምንድን ነው የሚፈጠረው ካላችሁ ሰውነታችሁ የማያውቀውን ነገር አይፈልግም። ምንም እንኳን የማያውቀው ነገር ጥሩ ነገር ቢሆንም የሚያውቀውን ነገር ብቻ ነው የሚፈልገው። የሚያውቀው ደግሞ መከራን፣ ስቃይን ስለሆነ ቢያንስ የማውቀው ነገር ነው ብሎ ያንን ነገር ይዞ ቁጭ ይላል ማለት ነው። እናንተ ለመለወጥ ብትፈልጉም ጥሩ ገጽ፣ አዎንታዊ የሆነው መንገድ ምን ያህል አሪፍ እንደሆነ ለማሳየት ለሰውነታችሁ ብትለፉም፣ ያንን ስሜት በአይምሯችሁ ውስጥ ለማስቀረት ብትሞክሩ ሰውነታችሁ "It's unknown to me" ይላል። ለእኔ አይታወቅም፣ ይሄንን ነገር አይቼው አላቅም ነው የሚለው። ስለዚህ ያንን እንግዳ ነገር ለማስወገድ ነው የሚሞክረው። ያንን የሚያደርግበት መንገድ ደግሞ ምንድን ነው ካላችሁ ወደ ድሮ ልማድ እናንተን በመውሰድ unknown ወደ ተባለው መንገድ ላይ ሰውነታችሁን ይዛችሁት ለመሄድ ስትሞክሩ፣ የሚሰማችሁን ስሜትና የምታስቡትን ሀሳብ ለመለወጥ ስትሞክሩ ጥልቅ የሚባል ውሃ ውስጥ እንዋኝ እንደማለት ነው። ያንን ጥልቅ ውሃ አያውቀውም። በዛ ውሃ ውስጥ እናንተ ገብታችሁ ዋኝታችሁ በሌላኛው በኩል ብትወጡ አዎንታዊውን ገጽ አገኛችሁት ማለት ነው። ነገር ግን ይህ ማለት የድሮውን ገጻችሁን ገደላችሁት ማለት ነው። የድሮ ማንነታችሁ ደግሞ መሞት አይፈልግም። መሞት ስለማይፈልግ ያንንም unknown የተባለውን መንገድ ከተከተላችሁ፣ በማታውቁት መንገድ ላይ ገብታችሁ ከቀራችሁ የድሮ ማንነታችሁን ገድላችሁ አዲሱን ማንነት ይዛችሁ እንደምትወጡ ስለሚያውቅና በደንብ ስለሚገነዘብ ለራሱ ሕይወት ሲል፣ ለራሱ መትረፍ ሲል እናንተን ወደኋላ ይዛል። ለዚህ ነው meditate ላርግ ብላችሁ ቁጭ ስትሉ አይምሯችሁ የተለያዩ ቦታዎች ላይ የሚወስደው፣ ጎናችሁን ማሳከክ ይጀምራችኋል። ማድረግ ያለባችሁን ነገር ግን ያላረጋችሁትን ነገር ለማስታወስ ይሞክራል። ምናልባትም ቅድም ምግብ አብስላችሁ ከሆነ ስቶቡን አጥፍተሸዋል፣ ስቶቡን አጥፍተኸዋል ብሎ ይህንን memory ያመጣል። ስለዚህ ራሳችሁን ትጠራጠራላችሁ። ቆይ ሄጄ check ላርገው ብላችሁ ማሰባችሁም አይቀርም። እናንተን ከዛ state አወጣችሁ ማለት ነው። ምናልባትም እንኳን የሆነ ነገር ባያስታውሳችሁም ወደ ኋላ ያደረጋችሁትን ነገር ያስታውሳችሁ ይሆናል። የሆነ ጊዜ የተዋረዳችሁትን ውርደት፣ ከዛሬ 10 ዓመት በፊት፣ ከዛሬ 5 ዓመት በፊት ያጋጠማችሁን ትውስታ፣ ሁሉንም ነገር ያስታውሳችሁና እናንተ አሁን ካላችሁበት mood እንድትወጡ ለማድረግ ይሞክራል። ሰውነታችሁን በተመሳሳይ ሁኔታ ደግሞ እናንተን ምቾት ላለመስጠት ይሞክራል። ስለዚህ ወገባችሁ ጋር የሆነ ነገር እንዲያማችሁ፣ የሆነ ጎናችሁ እንዲያሳክካችሁ፣ discomfort እየፈጠረ እናንተን ከዛ state ለማውጣት ይሞክራል። ይሄ ሁሉ ለምንድን ነው ካላችሁ unknown ውስጥ እንዳትገኙ፣ የማይታወቀው ቦታ፣ ሰውነታችሁ ያልለመደው ቦታ እንዳትሄዱ። የወደፊት ህይወቴንስ እንዴት ነው create የማደርገው፣ እንዴት ነው የምፈጥረው ብላችሁ ካሰባችሁ የወደፊት ህይወታችሁ create የሚደረገው unknown በሚባለው ቦታ ላይ ስትሆኑ ነው። እስከ ዛሬ ድረስ ያልለመዳችሁበት፣ ምን እየተፈጠረ እንዳለ በማታውቁበት state ላይ ስትሆኑ ነው። ያንን state እንዴት ነው የማገኘው ካላችሁ meditate ስታረጉ፣ ለአእምሯችሁ ክፍት የሆነ ቦታ ስተውለት ነው። ያንን ካደረጋችሁ unknown ውስጥ ገባችሁ ማለት ነው፣ ወደማታውቁበት መንገድ። የሰው ልጅ ለራሱ ምርጥ የሚባለውን ህይወት create ማድረግ የሚፈልግ ከሆነ ግዴታ በዚህ meditative state ውስጥ መቀመጥ አለበት። ከዛ በኋላ የወደፊት ህይወቴ ምን ይመስላል? ምን አይነት ባህሪዎች አሉኝ? ምን አይነት ነገሮችን ነው የማከናውነው? ወይንም ደግሞ ህይወቴ ምን ሊመስል ይችላል? እነዚህን ሁሉ ነገር ስትመለከቱ ትቆያላችሁ። ዋናው ሚስጥር ምንድን ነው ካላችሁ በጊዜው present መሆን ነው። ማለትም ደግሞ አይምሯችሁን ሰብስባችሁ እዛው rehearse የምታደርጉት ሁኔታ ላይ ማስቀመጥ። ይህ ማለት ምን ማለት ነው? የወደፊት ማንነታችሁ የሚያደርገውን ነገር በ imagination ኣችሁ፣ በምናብ እይታችሁ ትመለከቱታላችሁ። በዛ state ውስጥ ራሳችሁን አስቀምጣችሁ የምርም እዛ state ውስጥ እንዳላችሁ ማሰብ ከቻላችሁና በዛ state ላይ መቆየት ከቻላችሁ የዛን የራሳችሁን reality create እያደረጋችሁ ነው ማለት ነው። አሁን ይህ ማለት ያሰባችሁት ወይንም imagine ያደረጋችሁት ነገር ወዲያውኑ የእናንተ ህይወት ይሆናል ማለት አይደለም። ታዲያ ምንድን ነው የሚጠቅመኝ ካላችሁ ሶፍትዌር ፕሮግራሙን እያስተካከላችሁት ነው። አይምሯችሁ ውስጥ ያለውን ፕሮግራማችሁን ከለወጣችሁ ይህ ማለት ወደፊት የምትኖሩት ህይወት በአሁን ባዘጋጃችሁት ፕሮግራም መሰረት ይሆናል ማለት ነው። ስለዚህ ወደፊት ህይወታችሁ ምን ሊመስል ይችላል? አሁን ላይ እናንተ ቁጭ ብላችሁ በምናባችሁ የምታዩትን ህይወት። ነገር ግን እናንተ አሁንም ድረስ አይምሯችሁ ውስጥ ያስቀመጣችሁት የድሮን ትውስታ፣ የድሮን ህይወት፣ የድሮን ስሜት ከሆነ የወደፊት ህይወታችሁ ምን ሊመስል ይችላል?
አሁን ላይ እየኖራችሁ ያለውን ህይወት መቀየርና መለወጥ የምትፈልጉትን ህይወት እየኖራችሁ ትቀጥላላችሁ። ስለዚህ ወደፊት መኖር የምትፈልጉትን ህይወት ከአሁኑ create እያደረጋችሁ ወይንም በአይምሯችሁ ውስጥ እያመላለሳችሁ መቀጠል ነው ዋናው ስራ። ያንን እያደረጋችሁ ከቀጠላችሁ የወደፊት ህይወታችሁም የአሁኑን ስራችሁን በምናብ እይታችሁ ውስጥ የምታደርጉትን እየመሰለላችሁ ይሄዳል። ብዙ ሰዎች የሚቸገሩት ምን ላይ ነው ካላችሁ፣ ወደፊት የሚፈጠረው ነገር ሲፈጠር የሚሰማቸውን ስሜት ለማምጣት ይከብዳቸዋል። ስለዚህ ዋናው ስራችሁ መሆን ያለበት ስሜቱን ማምጣት ላይ ነው። በምናብ እይታችሁ አምስቱን የስሜት ህዋሶቻችሁን ተጠቅማችሁ ይህንን ስሜት ማምጣት ትችላላችሁ። በተጨማሪም ደግሞ በዛ ሰዓት ላይ የእናንተን ደስታ የሚጋሩ ሰዎች እነማን ናቸው? እነዛን ሰዎች በአይነ ህሊናችሁ እየተመለከታችሁ ከነዛ ሰዎች ጋር ደስታችሁን ስትጋሩ ልትመለከቱ ይገባል። ያንን ማድረግ ከቻላችሁ የወደፊት ህይወታችሁን አሁን ላይ ቁጭ ብላችሁ እየሰራችሁ ነው ማለት ነው። ስለዚህ የወደፊት ህይወት ሲመጣ በዚህ ፕሮግራም መሰረት ይሆናል። የዛሬው ቪዲዮ በዶክተር ጆ ዲስፔንዛ ትምህርት ላይ ያጠነጠነ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።